ሰላም፣ እንደምን አላችሁ የዚህ ቻናል ተከታታዮች። ብዙ የሚያጠቡ እናቶች ከአመጋገባቸው ጋር እንዲሁም ደግሞ ከሚጠጡት ነገር ጋር በተያያዘ ጥንቃቄ ሊያደርጉ ይገባል። ይህም የሚሆንበት ምክንያት የሚጠጡት እንዲሁም ደግሞ የሚበሉት ነገር በጡት ወተታቸው አማካኝነት ወደ ሕፃኑ ስለሚገባ ነው። የሚያጠቡ እናቶች የአልኮል መጠጥ እንዲሁም ደግሞ በውስጡ ካፌን ያላቸው መጠጦች እንደ ቡና እንዲሁም ደግሞ እንደ ሻይ አይነት መጠጦች እንዲሁም በተጨማሪ ሌሎች መድኃኒቶችን እንዲያስወግዱ ይመከራል። ሻይ በውስጡ የያዘው የካፌን መጠን ከቡና አንጻር ሲታይ ትንሽ ነው። እንዲሁም ደግሞ አረንጓዴ ሻይ ጤናማ የመጠጥ አይነት ነው ሲባል ሰምታችሁ ልታውቁ ትችላላችሁ። ለመሆኑ ልጃቸውን ጡት የሚያጠቡ ሴቶች አረንጓዴ ሻይ መጠጣት ይችላሉ? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። እኛ ሐኪሞች ለህፃናት እንዲሁም ደግሞ ለወጣት ህፃናት በውስጣቸው ካፌን የያዙ መጠጦችን እንዲጠጡ አንመክርም። የተለያዩ ጥናቶች በዚህ ዙሪያ ተሰርተዋል። ነገር ግን ብዙ ህጻናትን ወይም ደግሞ እነዚህ ታዳጊ ህጻናቶችን ለአደጋ የሚጥል የጥናት ውጤት አልታየም። የምታጠባ ሴት በውስጡ ከፍተኛ የሆነ የካፌን መጠን ያላቸውን መጠጦችን ባትወስድ የሚመከርበት ምክንያት ጡት ወተት አማካኝነት ወደ ህፃኑ የመግባት ሁኔታ ይኖረዋል። ከዚህ ጋር በተገናኘ ታዲያ ብዙ ለጤና ወይም ደግሞ ለከፍተኛ የሆነ ጉዳት የሚያስከትል ችግር ባይኖርም፣ ነገር ግን ህጻናቶቹ ወይም ደግሞ እነዚህ ጡት የሚጠቡት ህጻናቶች ወደ ሰውነታቸው ይህ የካፌን መጠን ከገባ ህጻናቶች በቀላሉ እንቅልፍ እንዳይተኙ ይሆናል። ይህም ደግሞ ህጻናቶች ውስጥ ካፌን በሰውነታቸው ውስጥ ከገባ ለረጅም ጊዜ የሚቆይ የእንቅልፍ ማጣት ሂደት ይከሰታል። እንዲሁም ደግሞ ጸባያቸው ይቀየራል። ከዚህ ጋር በተገናኘ ታዲያ እናቶቻቸውን እንዳያርፉ እንዲሁም ደግሞ እንቅልፍ እንዳይተኙ ሊከለክሏቸው ይችላል። ከዚህ ጋር በተገናኘ ታዲያ በውስጣቸው ከፍተኛ የሆነ የካፌን ይዘት ያላቸው መጠጦችን ጡት የሚያጠቡ እናቶች ባይወስዱ ይመከራል። ለመሆኑ እናቶች ጡት እያጠቡ አረንጓዴ ሻይ መጠጣት ይችላሉ? ከዚህ ጋር በተገናኘ ብዙ ጥናቶች ተሰርተዋል። ምሳሌ አንድ የምታጠባ እናት በቀን ውስጥ ከ1 እስከ 3 ብርጭቆ መጠጣት ትችላለች። ይህም ከሌሎች በውስጣቸው ካፌን ያላቸው መጠጦች አንጻር green tea ወይም ደግሞ አረንጓዴ ሻይ ሲታይ በውስጡ ያለው የካፌን መጠን በጣም አነስተኛ ስለሆነ ሕፃኑን የሚረብሸው ነገር አይኖርም ማለት ነው። ስለዚህ የሚያጠቡ እናቶች በቀን ውስጥ ከ1 እስከ 3 የሚጠጋ ብርጭቆ የ green tea ወይም ደግሞ አረንጓዴ ሻይ መጠጣት ይችላሉ ማለት ነው።